በአዲስ አበባ ገርጂ ኮሪያ ሆስፒታል አካባቢ ሕግን ባልተከተለ መልኩ ፍርድ ቤት ለእኛ ፈርዶልናል፣ ቤታችን ፈረሰብን ያሉ ወገኖች ፍትህን እየጠየቁ ነው። አሁንም 10 ሰዎች ታግተዋል። አጋቾቹ ብር እየፈለጉ ነው። የባህር ዳር ዩኒቨርሲቲ ተማሪዎች በወለጋ ለተጨፈጨፉ ዜጎች ድምፅ ለመሆን በዛሬው ዕለት ሰላማዊ ሰልፍ ወጥተዋል። ሰላም ጤና ይስጥልኝ ውድ የቻናል ቤተሰቦች፣ የሰዓቱን አጫጭር መረጃ ይዤላችሁ ቀርቤያለሁ። እስከ ፍጻሜው ድረስ አብራችሁን ቆዩ። ከኦሮሚያ ክልል ሰሜን ሸዋ ዞን ደራ ወረዳ ወደ አዲስ አበባ ሲመጡ ከታገቱ ዜጎች መካከል እስካሁን 360ዎቹ የክልሉ መንግስት የጸጥታ ኃይሎች በሰሩ ስራ መለቀቃቸውን የደራ ወረዳ ዋና አስተዳዳሪ ውብሸት አበራ ለአል አይን ኒውስ በሰጡት ቃል ገለጹ። አጋቾቹ በራሳቸው አንድ ወንድና አንድ ሴት መልቀቃቸውን ዋና አስተዳዳሪ ገልጸዋል። አሁንም ቢሆን 10 ሰዎች መታገታቸውን የገለጹት ዋና አስተዳዳሪው አጋቾቹ ብር እንደሚፈልጉም ገልጸዋል። ትናንትና በሰፈሩ ከታገቱት ዜጎች ውስጥ ሁለት የደራ ባለሀብቶች እንዳሉበት ተገልጿል። ዋና አስተዳዳሪው የታጋቾችን ብዛትና ማንነት በተመለከተ መረጃ የተገኘው አምልጠውና ተለቆ ከመጡ ሰዎች መካከል እንደሆነ አስረድተዋል። የደራ ወረዳ አስተዳዳሪው ውብሸት አበራ የደራ ፊቼ አዲስ አበባ መስመር ላለፉት 8 ወራት ተዘግቶ መቆየቱን አስታውሰዋል። መኪና መንገዱ በቅርብ አገልግሎት መስጠት ቢጀምርም ትናንትና ሰዎች ግን መታገታቸውን ገልጸዋል። አሁን ላይ መከላከያ ሰራዊትና የፌዴራል ፖሊስ በአካባቢው እንዲሰማራ ጠይቀዋል። ዋና አስተዳዳሪው የፌዴራል ሰራዊት እንዲሰማራ በተደጋጋሚ ጊዜ ለሰላም ሚኒስቴር ጥያቄ ማቅረባቸውንና ምላሽ እንዳላገኙ ገልጸዋል። ቦታው ገርጂ ኮሪያ ሆስፒታል ዝቅ ብሎ ለማስፋፊያ ተብሎ ሕግን ባልተከተለ መልኩ ቤቶችን ፈረሰብን ያሉ በአዲስ አበባ ገርጂ ኮሪያ ሆስፒታል አካባቢ የሚገኙ ነዋሪዎች ቅሬታ አቅርበዋል። ያሉበት ቦታ ለማስፋፊያ ይፈልጋል የተባሉ ዜጎች ለማስፋፊያ እንደሚፈለግ ያወቁት ሰኔ 29 2014 እንደሆነ፣ ከዚህ በፊት ስለ ጉዳዩ ምንም እንደማያውቁ እንዳልተነገራቸው፣ ጉዳዩን የሚያውቁት ከወረዳ ጀምሮ እስከ መሬት ማኔጅመንት ድረስ ያሉ አካላት እንደነበሩ አስረድተዋል። ማስፋፊያውን በተመለከተ እኛን ቀጥታ አልጠየቁም። እኛ የምናውቀው ጉዳይ የለም። ከወረዳ ጀምሮ እስከ መሬት ማኔጅመንት ነው ይህ የሚያውቁት። በዚህም እነዚህ አካላት ሐሰተኛ መረጃ፣ የቦታውን ነባራዊ ሁኔታ የማይገልጽ መረጃ በማዘጋጀት በአዲስ አበባ ካቢኔ እንዲጸድቅ አድርገዋል። ስለ ጉዳዩ ማብራሪያ የሰጠን የአካባቢው ነዋሪ ይህንን ብሏል። ማስፋፊያውን በተመለከተ እኛን ቀጥታ አልጠየቁም። እኛ የምናውቀው ጉዳይ የለም። ከወረዳ ጀምሮ እስከ መሬት ማኔጅመንት ነው ይህንን የሚያውቁት። በዚህም እነዚህ አካላት ሐሰተኛ መረጃ፣ የቦታውን ነባራዊ ሁኔታ የማይገልጽ መረጃ በማዘጋጀት በአዲስ አበባ ካቢኔ እንዲጸድቅ ይደረጋል። ካቢኔው ያለውን ነባራዊ ሁኔታ ሳያይ ሚያዝያ 5 ያጸደቀና ሰኔ 29 ወረቀት ተሰጠን። ወረቀቱ በኢትዮጵያ ወንጌላውያን አብያተ ክርስቲያን ህብረት የአዲስ ኪዳን ዓለም አቀፍ ቤተ ክርስቲያን ቦታውን ስለሚፈልገው ስለ ካሳና ምትክ እናውራ ብለው ጠሩ። ሰኔ 29 ክፍለ ከተማ ስንሄድ ይህንን ጉዳይ ነገሩን። እኛም ስለ ጉዳዩ ሳታወያዩን እንዴት ስለ ካሳና ምትክ ታወራላችሁ? መጀመሪያ ስለ መነሳትና አለመነሳት ማውራት አለብን አልናቸው። እነሱ ይህንን ካቢኔው ወስነዋል አሉ። እንዴት ነው የሚመለከተው አካል እኛን ሳያወያይ ይህንን ነገር የሚወስነው አለን። ውሳኔው አንዴ ተወስኗል፣ ውሳኔው ተፈጻሚ ሆኗል አሉ። እኛ በዛ አልተስማማንም። የካቢኔው ውሳኔ ስጡን ስንላቸው ሊሰጡ ፈቃደኛ አልነበሩም። ስናጣራ የካቢኔው ውሳኔ አገኘነው። ልክ የካቢኔውን ውሳኔ ስናየው በካቢኔው የተወሰነው መረጃ የተለያየ መረጃ ነው። በባህር ዳር ዩኒቨርሲቲ ተማሪዎች በወለጋ ለተጨፈጨፉ ዜጎች ድምፅ ለመሆን በዛሬው ዕለት ሰላማዊ ሰልፍ ወጥተዋል። በዛሬው ዕለት የዩኒቨርሲቲ ተማሪዎች በኦሮሚያ ክልል በወለጋ የተፈጸመውን ግድያ ለማውገዝና ለተጎዱ ዜጎች ድምፅ ለመሆን ሰላማዊ ሰልፍ እያደረጉ ይገኛሉ። በሰልፉ ላይ ተማሪዎቹ በማንነት ላይ ያነጣጠረ ጥቃትና ግድያ በግልጽ መቃወማቸውን ከባህር ዳር የደረሰን መረጃ ያመለክታል።